ሰላም ጤና ይስጥልኝ ውድ የ MSR Children Tube ተከታታዮች፣ እንደምን አላችሁ? ደህና ናችሁ? ያው እንደሚታወቀው ይህ የ MSRH Children Tube በዋናነት ከህፃናት ጋር ተያይዘው ያሉ የስነ ልቦና፣ የህግ፣ የማህበራዊ ጉዳዮችን የምንዳስስበት የ YouTube channel እንደሆነ ይታወቃል። ዛሬ ልነግራችሁ የፈለግኩት ነገር በጣም ጥቂት ነገር ነው ላስታውሳችሁ የፈለግኩት። አጋጣሚ እኔ የምሰራበት ቢሮ ከህፃናቶች በተለያየ መንገድ የህግ ጉዳይ ሲገጥማቸው ያው ወይም ደግሞ ጉዳያቸው በህግ የሚፈታ ሆኖ ሲገኝ ለወላጆቻቸው ድጋፍ የሚደረግበት፣ ነፃ የህግ ምክር የሚሰጥበት፣ ከአቅም ከፈቀደ ደግሞ ወይም ደግሞ ጉዳዮቹ በጣም ወሰብሰብ ሲሉ የጥብቅና አገልግሎት ጭምር የሚሰጥበት ቢሮ ውስጥ ነው እና የምሰራው። ብዙ ነገሮችን አስተውላለሁ፣ ብዙ ነገሮችን እታዘባለሁ እና እንዲሁ ሁሌ ይከነክነኛል። በምን አግባብ ይህን ማህበረሰብ፣ ይህን በዚህ ጉዳይ ውስጥ ችግር እየገጠመው ያለ፣ ህይወቱ ምስቅልቅል ያለበትን ማህበረሰብ የትኛው መንገድ አግኝቼ የምችለውን ያህል ለማስተማር፣ የምችለውን ያህል ለማንቃት እንደምችል ባላቅም ይህንን ነገር ግን መናገር እፈልጋለሁ። ምንድነው እንግዲህ በዋናነት በተለይ አብዛኛዎቹ ጊዜ እኛ ጋር የሚመጡ ሰዎች ሴቶች ናቸው፣ እናቶች ናቸው። ልጆች ወልደው ባል ከቤት አስወጥቷቸው፣ ንብረታቸውን ሳያካፍላቸው ቀርቶ፣ አንዳንዶቹም የጋብቻ ማስረጃ የሌላቸው፣ አብሮ ስለመኖራቸውም ስለመጋባታቸው ማንም የማያውቅላቸው፣ አባትነቱን እንኳን የልጁን ማረጋገጥ የማይችሉ፣ በጣም በዛ ምክንያት ችግር ውስጥ የገቡ ሴቶች ናቸው። እና እንግዲህ በዚህ ጉዳይ ላይ እንዳልኳችሁ ማህበረሰቡን በደንብ ማስተማር፣ በደንብ ማንቃት ያስፈልጋል። ነገር ግን እሱን በየት በኩል ማህበረሰቡን ማግኘት እንዳለብኝ ለጊዜው ባላቅም፣ እኔ በዚህ YouTube ግን የሚከታተል፣ ማየት የሚችል ሰው ካለ መልእክቴን ማስተላለፍ እፈልጋለሁ። እንግዲህ መልእክቴ ምንድን ነው? የመጀመሪያው ለወንዶች ነው። ወንዶች እባካችሁ ትዳር ውስጥ መግባት አንድ የህይወት አካል ቢሆንም ኃላፊነት እንዳለበት፣ ኃላፊነት መወጣት እንደሚጠበቅባችሁ፣ ጥሩ ባል ጥሩ አባት መሆን እንደሚጠበቅባችሁ፣ ይህን እንኳን ጥሩ በምንለው ደረጃ እንኳን ባትደርሱ ግዴታዎች አሉ። ልትደራደሩባቸው የማይገቡ ግዴታዎች አሉ። ለሚስት የምትወጡት ግዴታ፣ ልጅ ከወለዳችሁ በኋላ የምትወጡት ግዴታዎች አሉ እና እነዚህን ነገሮች ማወቅ አለባችሁ። Of course እኛ ሀገር ከጋብቻ በፊት በዚህ ደረጃ ምን አይነት ግዴታ፣ ምን አይነት ነገሮች እንዳሉ የሚያስተምሩን የሚያስረዱን ሰዎች ላይኖሩ ይችል ይሆናል። ነገር ግን ከገባን በኋላ እንደዚህ አይነት ነገሮች ሲመጡ የኃላፊነቶቻችንን መወጣት አለብን። Please ልጆች ከተወለዱ በኋላ አራስ ልጅ የያዘችን እናት ማንገላታት፣ ለእሷ ቀለብ አልሰጥም ማለት በየትኛው መመዘኛ ልክ መስሎ እንደሚታያችሁ አላውቅም። ነገር ግን ይህን ነገር በጣም ልታስቡበት ይገባል። በዚህ ምክንያት ብዙ ትውልድ፣ ብዙ ህጻናት እየተሰቃዩ ነው ያሉት እና ለእናንተም አይጠቅማችሁም። እውነቴን ነው። በየትኛውም መመዘኛ በሞራልም ሂዱ፣ በሃይማኖትም ሂዱ፣ በህግም ሂዱ፣ እነዚህ ነገሮች ልክ ሊሆኑ አይችሉም በፍጹም። ስለዚህ የምታደርጓቸውን ነገሮች እያወቃችሁ ማድረግ ይኖርባችኋል። ኃላፊነቶቻችሁን ተወጡ። ቢያንስ ለእነዚህ ህፃን ልጆች ልታስቡና ልትጨነቁ ይገባል እላለሁኝ። እንግዲህ እንዴት ነው ኃላፊነቶቻችን የምንወጣው? አባቶች ምን አይነት ኃላፊነቶች አሉባቸው? ምን ብናደርግ በቤተሰብ ውስጥ ያሉ ኃላፊነቶችን መወጣት እንችል ያስችለናል የሚሉት ነገሮች ተከታታይ ምክርና ትምህርት ይፈልጋሉ። እውነት ለመናገር እንግዲህ እነሱን maybe በሌላ መንገድ በሌላ ሁኔታ የምናስተላልፍበት መንገድ እንፈጥራለን ብዬ አስባለሁ። ግን እባካችሁ ግዴታችሁን ተወጡ። ፍርድ ቤት ሄዳ ተከራክራ ከሳችሁ ከዛ በኋላ በግዴታ ለልጆቻችሁ ቀለብ መስጠት ምን አይነት፣ ይሄ በጣም ራስንም ማዋረድ ጭምር ነው። ምን አይነት ታሪክ ነው ለልጆቻችሁ የምታስቀምጡት? ይሄ ልጅ ሲያድግ መገናኘታችሁ መተዋወቃችሁ አይቀርም እና ቀለብ አልሰጥ ብሎ፣ አባቴ ወልዶኝ ምግብ አልሰጥ ብሎኝ የምግብ መግዣ ገንዘብ አልሰጥ ብሎ ተከሶ በግድ ነው የሰጠኝ የሚል ታሪክ ማስቀመጥ የምትፈልጉ አይመስለኝም። ስለዚህ ብታስቡበት መልካም ነው እላለሁ። ለሴቶች ደግሞ የምሰጠው መልእክት የምታደርጉትን ነገር እባካችሁ እናንተም እወቁ። ህይወት በትልቁ መዶሻ የምትደቁሰው እናንተን ነው በዋናነት። እንደ ሀገራችን ነባራዊ ሁኔታ ተወልዶ ልጁ እናንተ ጋር ነው የሚቆየው። ወንዶች ምንም ጭካኔ ካለ ማሰቡ ከሌለ ጥሏችሁ የሚሄዱበት አግባብ ቢፈጠር እናንተ ናችሁ በዋናነት የምትጎዱት። እና አንደኛ አብራችሁ የሚሆናችሁን ሰው ምረጡ። ሁለተኛ መቼ መውለድ እንዳለባችሁ አስቡ። ሶስተኛ ብትወልዱ ማነው አካባቢያችሁ ያለው፣ ማነው ሊያግዛችሁ የሚችለውን ቀድማችሁ አስቡ። በጣም በሚገርም ሁኔታ በቃ በተወሰኑ ቀናት ግንኙነት፣ በተወሰኑ ቀናት መዋደድ ልጆች እንዲፈጠሩ እድል ታመቻቻላችሁ። ከዛ በኋላ እንዳልኳችሁ ትልቁ መዶሻ እናንተ ላይ ነው የሚያርፈው እና please እያሰባችሁበት እናንተም በጣም እየተጠነቀቃችሁ ይሄን ማድረግ አለባችሁ። ኋላ ልጆች ይዛችሁ ችግር ውስጥ የምትወድቁት እናንተ ናችሁ። ምክንያቱም ይሄ የታወቀ ነው። ወንዶችና እናቶች ልጃችሁ ላይ ያለ ተፈጥሯዊ affection ወይም ግንኙነት አንድ አይደለም። ወንዶች ጨክነው ልጆችን እንደሚክዱት እና የኔ ልጅ አይደለም ብለው እንደሚሄዱት በዛ ልክ ይሄን ማድረግ የምትችል እናት በጣም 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 ከብዙ ሺህ በጣም ጥቂት አንድ ሁለት ቢገኝ ነው። እና ይህንን ማድረግ እንደማትችሉ ግልጽ ከሆነ ለእናንተ ከተገነዘባችሁ ይሄ ነገር ሳይመጣ በፊት ደግሞ ጥንቃቄ ብታደርጉ መልካም ነው እላለሁ። ልክ ለወንዶቹ እንዳልኩትም ለእናንተም ኃላፊነቶች እንዴት እንወጣለን፣ ከትዳር በፊት ምን ማድረግ አለብን፣ ምን አይነት ዝግጅት ማድረግ አለብን፣ ለትዳር አጋሮቻችን ጋር ስንኖር ኃላፊነታቸውን እንዲወጡ ሴቶች እናንተስ ምን አይነት ኃላፊነቶች ልትወጡ ይገባል። እነዚህም የራሳችሁ የሆኑ ከባህሉ፣ ከአካባቢው፣ ከማህበራዊ ህይወት ተነስቶ እንዲሁም ደግሞ scientific የሆነውን ደግሞ ከስነ ልቦና አኳያ ያሉትን ነጥቦች በተቻለ መጠን በ YouTube ቻናላችን ወይም ደግሞ በቴሌግራም ወይም በፌስቡክ page ኦቻችን እነዚህ ነገሮች ለመጻፍ እንሞክራለን። ለዛሬው ግን ይህን ማሳሰቢያ ለመስጠት እወዳለሁ። አመሰግናለሁ።